ሳትይ አስቢበትና ወደዚህ መተሽ እንነጋገርና ያለውን ነገር አብረን እነዚህ መኖር እንችላለን። እኔም ወደ ኢትዮጵያ አልሄድም ማለት ነው። ስለዚህ ሱመያ ይህንን ቤት ይሁ ላንቺ ነው። ሹቃ ጽድት ያለ ቤት መፍሩሽ ነው። ሹቃ መፍሩሽ የሚከራይ ነው። ማነው እንዳለ እዚህ ጋር የምታዩት ቤት እንግዲህ ለሱመያ ነው ማለት ነው የማሳያችሁን ሁሉ ነገር የተሟላ እዚቹ እንደ open kitchen አለው ምን አለው ሁሉ ነገር መኝታ ክፍሉ ሶፋ አለ እዚሁ ቲቪ ሁሉ ነገር የተሟላ ነው።
ሰይድ እንግዲህ ለሱመያ ቤት ሹጋ ተከራይቶ ነይ እያላት ነው። እሷ በጎን ሽሉክ ብላ ኢትዮጵያ ገባች። አሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁ ማከብራችሁ ስለምታበረታቱኝ ጀዛከላ ኸይር ጀዛ። ሰይድ እንግዲህ ምስኪኑ ቤት ተከራይቶ ሙሉ እቃ ተላጅ ያለው ካሚል ምንም ምንም ከውጭ እቃ ገዝቶ የማይገቡበት ቤት ተከራይቶ ለሱመያ ከምትንከራተቺ የኔ ሚስት የኔ ውድ ብሎ ሙሉ ካሚል ለ2 አመትም እባክሽ ነይ ቶሎ እዚሁ ሰላም አውርደን አብረን እንኑር፣ እኔ ወደ ኢትዮጵያ አልሄድም ብሎ መልእክት አስተላልፎላታል። እሷ ደግሞ ሹልክ ብላ ወደ ኢትዮጵያ ሂዳ ይሄ የገዛችው ቤት real estate የለም እሱም ቤት እየጠየቀች ቪዲዮ ሰርታ ለቀቀች። እና ስልኬ ለምን እንደሆነ አላውቅም እያቋረጠ ሀሳቤን እየሰረቀብኝ ነው። ይቅርታ ከተቆራረጠባችሁ። እንግዲህ እንደዚህ አይነት ባል አጥቶ ነው ሰው ሀገር ለሀገር የሚንከራተተው። እንደዚህ እውነት እውነቱን ለመናገር ማለት ነው እኛ አብዛኛው ሴቶች በቃ የሚንከባከበንን ወንድ አንወድም። ትንሽ ጉድፍ እንፈልግና በቃ ያችን ጉድፏን ይዘን ነው የምንሮጠው ማለት ነው። እና የብዙ ሴቶች ፍላጎት ደህና የተመቻቸ ኑሮ ለመኖር ነው የማንም ሰው ምኞት ማለት ነው። ያው በየሀገሩ የምንሰደደው መቼም የተሻለ ህይወት እናገኛለን እንኖራለን ብለን ነው። እንደነ ሱመያ አይነቷ ደግሞ አልፈልግም ይቅርብኝ፣ በራሴ ተጣጥሬ መኖር ይሻለኛል ይላል። እስቲ እናንተ ደግሞ ምንድን ነው ምርጫችሁ? እና ዱባይም የመንም የሄድኩት አብዛኛው ለሰይድ ጉዳይም ነው። ሁለተኛው ደግሞ ዋነኛው ነገር ደግሞ ለልጆቼ ልብስ ልገዛ ነው አለች። አሳቀችኝ ወላሂ ምስኪን እናቷ። እንደው እናቷ እንኳን የምትኖርበትን የምትለብሰውን ልብስ እንኳን አይታለች። እንደው ለልጆቿ ግን አብዛኛው ዋናው ነገር ለልጆቼ ልብስ ለመግዛት ነው። ልብስ ለመግዛት ለልጆቿ ዱባይ ሄደች ሱመያ። መኖር ደጉ ወላሂ እንደው የይቅርታ ልብ የለሽም ሱመያ። ኧረ ይቅርታ አድርጊለት ይህን ሰውዬ በጣም ነው የሚያሳዝነው። እየተንከራተተ ራሱ አረጀ፣ ጺሙ በዛ፣ ነጭ ጸጉር እየተንከራተተ ማለት ነው። ወላሂ ሰይድ ብዙ ዋጋ ነው እየከፈለ ያለውና ሱመያ ቡርቅቅ ድልቅቅ እያለች አንዳንድ ቦታ እየርኩ ነው እዚህ ቦታ እየርኩ ነው እያለች እናቴ አንዴ የመን፣ አንዴ ወደ ድሬ፣ አንዴ ወደ ኮምቦልቻ፣ አንዴ ወደ አዲስ አበባ እያለች ዘና ፈታ እያለች አስራ ምናምን አመት ስደት ላይ የተኮራተመችውን ፏ ብትን እያለች ናት። ግን ያው አንዳንድ ጊዜ እድሉን አግኝታችሁ እንደዚህ ስትዝናኑ ደስ ይላል። ግን ሲበዛም ደግሞ እሱም ተከትሏት እንደዚህ እየሮጠ እኔ እሱ ነው ደግሞ እኮ እንደሷ ብልጥ አትሆንም። እኔ እሱም ብሆን ኢትዮጵያ ልገባ ነው ብዬ ቪዲዮ ሰራለሁ፣ እዛው ቁጭ እላለሁ። እስቲ አንድ 3 4 ቀን ደግሞ እስቲ ምን እንደሚፈጠር እጠብቃለሁ። አሁን እሷ የኢትዮጵያ ነኝ ብላ ነው ይሄኔ እሷ ብልጧ ከመሄዷ በፊት ነው ቪዲዮ ሰርታ የሄደችው የሚመስለኝ። ለምን ድንገት የመን ላይ ችግር ቢፈጠር ይሄን ቪዲዮ ለቃለሁ፣ ከዛ ኢትዮጵያ ገብታለች ብለው ሲዘናጉ እኔ ስራዬን እሰራለሁ ብላ አስባ ነው። ሴት ብልጥ ነች፣ ሴት ብል ናት። እና እንደዛ ይመስለኛል። እና ሰይድም ደግሞ ሙሉ ቤት መፍረሽ እቃ ሁሉ የተሟላ የልጆች ክፍል ያለው ሳሎን በቃ የአረብ ቤት በሉት እና በቪዲዮ ራሱ ርዝመቱ ከአብዲ ጋር ሱመያም ወደዛ ወደዚህ መሄድም ሰልችቷታል። ኢትዮጵያ መኖርም አትፈልግም። እና እዚሁ እኔም ውይ እንዴት አሳዘነኝ ወላሂ። በቃ የሰው ልጅ ከሚችለው በላይ ከአቅሙ በላይ ነው ይቅርታ የጠየቀው። ከይቅርታ በላይ ደግሞ ምንም ነገር የለም። ምን አለ ከይቅርታ በላይ?
አላህ እንኳን ስንት ነገር አድርጎልን፣ ስንት ከሞትም አድኖን፣ ከስቃይም ከስንት መከራ አውጥቶን፣ ስንት ነገር አድርጎ በአንድ ቃል አይደል አላህን የምናመሰግነው? አልሐምዱሊላሂ ረብል ዓለሚን ብለን ነው በአንድ ቃል አላህን የምናመሰግነው ማለት ነው። በቃ ከእናንተ ምንም ጉቦ ምንም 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 ጥሎሽ አይፈልግም። አልሐምዱሊላህ ብቻ እቺ ቃል ናት። ለሰጣችሁ ላደረጋችሁለት ላደረጋችሁ አላህ ለሰጣችሁ ላደረጋላችሁ ነገር ሁሉ የምታመሰግኑት አልሐምዱሊላህ ብቻ ነው። የሰው ልጅ ግን ጥፋት ሲያጠፋ ያን ጥፋት እኛ ያ ሰው ይቅርታ እንድናረግለት ደግሞ ደጋግሞ ደግሞ ወርቆ ተነስቶ ወርቆ ተሰብሮ ይቅርታ ይጠይቃል። ግን እኛ ይቅርታ አናረግም። ወላሂ እውነት እኮ አልሐምዱሊላህ በሰውና በአላህ መሀል መልእክት የሰው ልጅ መልእክት አለመኖሩ፣ መልእክት ያለመኖሩ፣ በቃ እንካ ይሄን አላህ ጋር አድርስልኝ፣ እንካ ይሄንን አላህ ጋር አድርስልኝ የምትሉ ነገር ቢኖር ኑር አኡዝ ቢላ የሰው ልጅ ምን እንደሚያደርጋቸው አስባችኋል? አልሐምዱሊላህ ረብል ዓለሚን በሰው ልጅና በአላህ መሀል ምንም ያለመኖሩ። የሰው ልጅ እንግዲህ ከአመታት ሱመያን እንግዲህ ሰይድን ከአመታት ይኸው አመታት ደረሰ ይቅርታ እየጠየቀ አንድ ቃል ይቅርታን እንኳን አልቀበልም ብላ አገር ለአገር እየዞረ አሳፈረኝ። በቃ ይቅርታን አልቀበልም። አላህ ራህመቱ ሰፊ የሆነ ወላሂ ስንት ወንጀል ስንት ነገር የአንዱ ወንጀላችን ፊታችን ላይ ቢጻፍ ኖሮ ሰው ፊት የማንቀርብ ስንት ጉር ሰርተን አላህ ገፉሩ ረሂም ነው። ምን ይሆናል አንቺ የልጆችሽ አባት የምታውቂው ሰውን ይቅርታ ብታረጊለትና ሰላም ነሽ ባትፈልጊው እንኳን።